የጸናች ብሎም አንድነቷና ሉዓላዊነቷ የተረጋገጠ ሀገርን በመጠበቅና በማሸጋገር ረገድ የጸጥታና የፍትህ ተቋማት እየከፈሉት ያለው ዋጋ እጅግ ጉልህ ነው። ከዚህ አንጻር ይህን ታላቅ ለሀገር የሚከፈል መስዋዕትነት መዘከርና እውቅና መስጠት ከእያንዳንዳችን የሚጠበቅ ኃላፊነትም ድርሻም ጭምር ነው። ሰላም ጤና ይስጥልን ተመልካቾቻችን፣ በዚህ ዙሪያ እዚህ ስቱዲዮ እንግዶችን ጋብዘናል። እንግዶቻችን አንጋፋው የታሪክ ተመራማሪ ፕሮፌሰር አየለ በከሪና በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲ ማህዲ ናቸው። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ሰላሟና አንድነቷ የተረጋገጠ ኢትዮጵያን በማቆየት ረገድ የጸጥታና የደህንነት ተቋማት እያበረከተ የሚገኘው የጀግንነት ተግባር ለሀገር የሚከፈል መስዋዕትነት ውስጥ የሚገኝ የክብር አርማ ነው ሲባል መገለጫው ምንድን ነው? ፕሮፌሰር እርስዎ ላስቀድም።
የክብር መገለጫው ምንድን ነው? አንድ ሀገር በልማት ላይ ልትሰማራ የምትችለው፣ ብዙ ለውጥ ልታመጣ የምትችለው ጸጥታዋና ደህንነቷ ሲከበር ነው። ያ ነገር ካልተረጋገጠ ብዙ ልማት ስራዎች ሊሰሩ አይችሉም። ምክንያቱም ያለን resource ኦች ወደ ሌላ ቦታ ሊሄዱ ይችላሉ። ያ ተቋም የሚያስፈልገው ሀገርን እንድትቆም ለማድረግ ነው። ወይም ሀገር ሳትበተን ሳትበታተን ወይም ደግሞ ምንም አይነት አደጋ ሳይደርስባት ውስጧ ያሉት ህዝቦች በሰላም እየኖሩ የሚፈልጉትን ነገር እየሰሩ ሁሉም በተሰማራበት እንዲንቀሳቀስ ለማድረግ የሰላምና የጸጥታ ኃይል ያስፈልጋል ማለት ነው።
እንግዲህ የጸጥታና ደህንነት ተቋማት የምንላቸው ቅድም እንደተባለው በዋናነት የመከላከያ ሰራዊታችን ምንኮራበት አለኝታችን፣ የፌዴራል ፖሊስ እንዲሁም የብሔራዊ መረጃ ደህንነት እና ሌሎች መሰል ተቋማት ሀገራችንን በጽናት ያቆዩ የጸጥታና ደህንነት ተቋማት ዋናዎቹ ናቸው። እንግዲህ እነዚህ ተቋማት ሀገራችን ሉዓላዊነቷ ተጠብቃ ደህንነቷ ተጠብቃ ወደ ልማት ጎዳና እንድትጓዝ የበኩላቸውን ትልቅ ኃላፊነት እየተወጡ ያሉ ተቋማት ናቸው። እነዚህ ተቋማት እንግዲህ የሚያደርጉት ትግል ለሀገሪቷ እንደ የክብር አርማ ቅድም እንዳልከው መወሰድ ይቻላል። የክብር አርማ ነው። ይህንን መገለጫዎቹን ካየን ለምሳሌ የተወሰኑትን ባነሳ፣ አንደኛ ከሁሉም በላይ ህይወታቸውን መስዋዕት የሚያደርጉ አካላት ናቸው። ከህይወት በላይ ምንም የለም እና የጸጥታ ኃይሉ ወይንም አባላት የራሳቸውን ህይወት ለሀገር ህልውና፣ ለሀገር ክብር፣ ለሀገር ልዕልና ህይወታቸውን አሳልፎ የሚሰጡ ናቸው። ይህን ህይወት አሳልፎ መስጠት ማለት ለሀገር ክብር አንዱ መገለጫው ነው ብዬ ነው የምወስደው።
ብሔራዊ አንድነትንና የሀገር ልዕልናን ለማጽናት ሲታሰብ በአሉታዊ ሁኔታዎች የማይበገር የጸጥታና የደህንነት ተቋምን መገንባት አስፈላጊነቱ አያጠያይቅም። ከዚህ አንጻር መንግስት ብዙ ርቀቶችን ተጉዞ ሂዷል። ይህ ታዲያ ለሁለንተናዊ ሀገራዊ እድገት የሚኖረው ፋይዳ ምንድን ነው? ዶክተር እርስዎ ላስቀድም።
ጠንካራ የጸጥታ እና ደህንነት ተቋማትን በአንድ ሀገር መገንባት በጣም እጅግ ዘርፈ ብዙ ጠቀሜታዎች አሉት። የጸጥታና ደህንነት ተቋማት ከሌሉ ሰላም ይነጋል። ይህ በብዙ ሳይንስም የተረጋገጠ ነው። ሌሎች ዓለም ላይም የታየ ነው። እኛ ጋርም የታየ ነው ያለ ነገር ነው። ወደፊትም ይኖራል። ስለዚህ ጸጥታና ደህንነትን የአንድን ሀገር ማስጠበቅ፣ የዜጎችን ሰላም ማስጠበቅ የአንድ የጸጥታና ደህንነት ተቋማት ዋና ነው። ከነዚህ ውስጥ ዋና ዋናዎቹን ለማንሳት ካስፈለገ አንደኛ ኢኮኖሚያዊ ፋይዳ አለው ለአንድ ሀገር። አንድ ሀገር ወደምትፈልገው ብልጽግና እንድትጓዝ ቅድም ፕሮፌሰርም አንስተዋል። ዜጎች በሰላም ወጥተው ኢንቨስትመንት እንዲበረታታ፣ ዜጎች በሰላም እንዲነግዱ፣ በሰላም እንዲሰሩ፣ ሁሉም በየፊናው ገብቶ በሰላም ሰርቶ እንዲወጣ፣ ኢኮኖሚ እንዲነቃነቅ፣ ባንክ ሴክተሩን በትክክል service እንዲሰጥ፣ ትራንስፖርቱም እንዲሳለጥ ጸጥታና ደህንነት ተቋማት በጣም አስፈላጊ ናቸው። ኢንቨስትመንት ከውጭ ፍሰት እንዲመጣ፣ የሀገር ኢኮኖሚ እንዲያድግ፣ በአጠቃላይ ለኢኮኖሚ ትልቅ ፋይዳ አላቸው። ስለዚህ ጠንካራ የጸጥታ ደህንነት ተቋማት መገንባት ወሳኝ ነው ከኢኮኖሚ ዘርፍ ስናየው። ሌላው ፖለቲካ ፋይዳ አለው። የሀገር ሉዓላዊነት እንዲረጋገጥ ትልቅ ሚና ይጫወታሉ። ሀገር ስትረጋጋ፣ ሰላም ሲኖር የፖለቲካ መረጋጋት ይፈጠራል። ይሄ ደግሞ ጠንካራ የዲሞክራሲ ተቋማት እንዲገነቡ ይረዳል። ሀገር ትረጋጋለች። ፖለቲካ ፋይዳው በጣም ሰፊ ነው ማለት ነው።
እንግዲህ ሀገር አለን ስንል አንድ ሀገር ነው የሚኖረን። በዛ ሀገር ውስጥ ደግሞ አንድ ሀገረ መንግስት ነው የሚኖረው። በዛ ሀገረ መንግስት ውስጥ ያንን ሀገረ መንግስት ጠንካራ ለማድረግ እና ሰላምን ለማረጋጋት ደግሞ እነዚህ የጸጥታ፣ የደህንነት፣ የመከላከያ ኃይሎች መኖር አለባቸው ማለት ነው። አሁን ለምሳሌ የእኛን ታሪክ ወደኋላ መለስ ብለን በምናይበት ጊዜ በጣም ጥንት ከሚባለው ታሪክ ውስጥ እንኳን ብንገባ በዛን ጊዜ የነበሩት ንጉሠ ነገስታት ሲጽፉ ደብዳቤ ለኩዮቻቸው አውሮፓ ላሉት ሲጽፉ ምንድን ነው የሚሉት? እንደምናችሁ፣ እኔና ሰራዊቴ ደህና ነን ይላሉና የነሱን መኖር፣ የነሱን ህልውና፣ የነሱን አመራር ለመስጠት የሚያስችላቸውን ሁኔታ ሊያረጋግጥ የሚችለው መከላከያው ነው፣ ጸጥታው ነው፣ ደህንነቱ ነው። እና እነዛን አስፈላጊ መሆናቸውን አሁን በዘመናዊ ጊዜ ብቻ አይደለም፣ ጥንት ሄደን even በ Aksumite ጊዜም ብንል በመካከለኛው ዘመንም ብንሄድ የምናገኛቸው ምንድን ነው? ሰራዊት ሁልጊዜ ለዛ ሀገር አስፈላጊ መሆኑን፣ ያ ሀገር ቅድም እንዳልኩት ለመቆም የሚያስችለውን ሁኔታ ሊያመጡ የሚችሉት የጸጥታና የመከላከያ ኃይሎች መሆናቸውን፣ በተለይ የኛ ሀገር እንግዲህ ብዙሃን ያለበት ነው። Multi ethnic, multi religious ሀገር ነው እና ይሄንን ሁኔታ ሊያረጋግጡ የሚችሉት አንዱ የበላይ ሌላው የበታች እንዳይሆን በፍትሃዊ ፍትህ ባለበት እንዲቀጥል ለማድረግ ከትውልድ ትውልድ የሚተላለፍ መሆን አለበት እና እነዛን ወደ ተግባር የሚቀይሩት እነዚህ የጸጥታ፣ የደህንነትና የመከላከያ ኃይሎች ናቸው ብዬ አስባለሁ።
የኢትዮጵያን ሉዓላዊነት ብሎም ዘላቂ ሰላምና ልማት ለማስቀጠል በሚደረግ ጽናት ያለው የትውልድ ቅብብሎሽ ውስጥ የጸጥታና የደህንነት ተቋማት ሚና ምን ሊሆን ይገባል ይላሉ?
የመጀመሪያው ስራቸው ምንድነው? ሰላምን ማጽናት ነው። ህዝቡ ይሄ ትልቁ concept እሱ ነው። ህዝቡ እንደፈለገው በፈለገው ሙያ ላይ ሊሰማራ የሚያስችሉ፣ ከተሰማራ በኋላ ደግሞ ዘላቂነቱን ሊያረጋግጡ የሚችሉ፣ ያንን በሚያደርጉበት ጊዜ ስጋትም ሊኖር ይችላል፣ አደጋም ሊኖር ይችላል። ያንን አደጋና ያንን ስጋት በመጀመሪያ የሚጋፈጡ እነሱ ናቸው። ተጋፍጠው ይሄ ትልቁን መስዋዕትነት ከፍለው እኔ እናንተ ከቦታ ቦታ እንድንዘዋወር፣ የፈለግነውን እንድንሰራ፣ ያችን ሀገር በፍቅር እንድናቅፋት የሚያደርጉት እነዚህ ኃይሎች ናቸው ማለት ነው። እና የነሱ የኃይሎቹ ጥንካሬ፣ የኃይሎቹ ቅድም እንደተባለው በሙያቸው በተለያየ ስልጠና ሁሉንም በእኩልነትና በፍትሃዊነት ለማገልገል መዘጋጀታቸውንና ያንን ወደ ተግባር መቀየራቸውም እጅግ በቃ ይሄንን ያረጋግጣል ማለት ነው። ያቺ ሀገር ሰላማዊ ትሆናለች። ያላትን resource ሀገሪቷን ለመገንባት፣ ለመሻሻል፣ transform ለማድረግ እነዚህን ሁሉ የሚያስችሉን እነዚህ ኃይሎች ናቸው ማለት ነው።
አንደኛ የጸጥታና ደህንነት ተቋማት ከትውልድ ለቀጣዩ ትውልድ ትልቅ አርአያ ናቸው። ትልቅ እንትን ናቸው፣ አለኝታ ናቸው። ለትውልዱ እንደ ሞዴል ነው ማየት ያለበት አዲሱ ትውልድ ማለት ነው። እና አንደኛው ነገር እነዚህ የጸጥታና ደህንነት ተቋማት ተቋማዊ እውቀታቸውና ልምዳቸውን ለቀጣዩ ትውልድ ማስተላለፍ አለባቸው። ያካበቱትን ልምድ፣ የስራ ባህል፣ የአሰራር ዘዴዎች፣ የመከላከያ የጸጥታና ደህንነት ተቋማት በራሳቸው የራሳቸው culture አላቸው፣ ዲሲፕሊን አላቸው፣ ባህሪ አላቸው። እነዛን throughout the year ያካበቱትን የስራ ልምድ፣ ባህል፣ አሰራር፣ ዲሲፕሊን፣ professionalism ያን ሁሉ እውቀትና ልምድ ለቀጣዩ ትውልድ የማስተላለፍ ኃላፊነት አለባቸው። ቀጣዩ ትውልድ ይህንን መረከብ መቻል አለበት። የዘመን ስጋቶችን መቋቋም የሚችል፣ በአሁኑ ጊዜ በርካታ ችግሮች ይከሰታሉ። አሸባሪዎች ይኖራሉ። ከሀገር ውስጥ የሚከሰቱ የተለያዩ ስጋቶች ይከሰታሉ። አዳዲስ ስጋቶች ወደፊት ይመጣሉ። ያንን ቀድሞ የሚተነብይ መሆን አለበት። ነባሩንም እያከሸፈ ሀገራችን ውስጥ የተከሰቱ ግጭቶችን እናያለን። የውጭ ጣልቃ ገብነት መጥቶ ሀገር ለማፍረስ የተደረገውን ጥረት ያንን የሚያመክን አምክኖም አሳይቶናል። ብቃት ያለው፣ ተወዳዳሪነት ያለው፣ ተነሳሽነት ያለው በ21ኛው ክፍለ ዘመን ታግሎ ሀገርን ማጽናት የሚችል ተቋም መሆን አለበት። Professional መሆን አለበት። ወደፊት የሚመጡ ስጋቶችን ደግሞ ተጋማች የሆኑትን በጥናትና በምርምር እያሰላ ሀገርን የሚያሻግር መሆን አለበት ብዬ ነው የምወስደው።
እንግዲህ ኢትዮጵያ ሀገርና ሕዝብን በጽናትና በታማኝነት የሚያገለግል የጸጥታና የደህንነት ተቋማትን ገንብታለች፣ እየገነባችም ትገኛለች። የዚህ ስኬት ዋነኛ ማሳያ የሚባሉትን ዶክተር?
ሀገራችን የጸጥታና ደህንነት ተቋማት ጠንካራ የሆኑ፣ አስተማማኝ የሆኑ፣ ሀገርን ሉዓላዊነት የሚያስጠብቁ፣ የሀገርን ብሔራዊ ጥቅም ሊያስጠብቁ የሚችሉ ጠንካራ የጸጥታና ደህንነት ተቋማት እየተገነቡ ነው ማለት እችላለሁ። እንደ ህዝብ ተወካዮች ምክር ቤትም እኛ ቋሚ ኮሚቴም በሚያደርገው ክትትልና ቁጥጥር እያየን ነበር። የጸጥታና ደህንነት ተቋማትን እናያለን። ከነሱ ጋር በቅርበት ነው የምንሰራው። እየተሰሩ ያሉ ለውጦችን እያየን ነው። ለምሳሌ የደህንነት ስጋቶችን መቆጣጠር እየተቻለ ነው። መከላከያ ሰራዊቱ ባለው አቅም ባለው ኃይል ሀገር ውስጥ የሚከሰቱ ሀገር ውስጥ እዚህም እዚያም ግጭቶች፣ ለምሳሌ አንዳንድ ጊዜ ከክልል በላይ አቅም የሆኑ ክልሎች ጥሪ በሚያደርጉበት ጊዜ ሽብርተኝነትን በመዋጋት ሀገርን ከማዳን አንጻር ትልቅ ስራ እየሰራ ነው። ይሄ አንዱ ማሳያ ነው ጠንካራ ተቋም እየተገነባ እንደሆነ። ሌላኛው የህዝብና የጸጥታ አካላት ከበፊቱ በጣም የተለየ ነው። አሁን በፊት መከላከያ ሲባል የደህንነት ሲባል በጣም ይፈራ ነበር። አሁን ግን በህዝብ ህዝብ የሚኮራበት ጠላት የሚፈራው አይነት እንትን ነው እየተፈጠረ ያለው። ህዝቡ ከሰራዊቱ ጋር ከጸጥታና ደህንነት ተቋማት ጋር ያለው ቅርበት እየጠነከረ እየሄደ ነው። መረጃ ይለዋወጣሉ፣ በጋራ ይሰራሉ፣ ተሳትፎ ያደርጋሉ። እነዚህ እየተለወጠና እየተሻሻለ ያለበት ነው። ይሄ አንዱ መገለጫ ነው፣ ጠንካራ ተቋማት እየተገነቡ መሆኑን። ራሱ ስትራቴጂ ተነድፎ ስርዓት ተነድፎ ነው የሚካሄደው። ሌላው የጸጥታና ደህንነት ተቋማት የጸጥታና ደህንነት ስራን ብቻ አይደለም የሚሰሩት፣ የልማት ስራም እየሰሩ ነው። ይሄ አንዱ ማሳያ ነው። የልማት ስራ ይሰራሉ። አረንጓዴ ኢኮኖሚን የሀገሪቷ የዘረጋችውን ስትራቴጂ በመደገፍ በልማት ስራዎች፣ በዘርፈ ብዙ ልማት ስራዎች፣ በሌማት ትሩፋት እኛ ሄደን ጎብኝተን አይተናል። በዶሮ እርባታ፣ በከተማ ግብርና፣ በዩኒቨርሲቲዎቻቸው ውስጥ፣ በማሰልጠኛ ካምፖቻቸው ውስጥ፣ በወተት ልማት በርካታ ስራዎችን፣ መንገድ ላይ ኮንስትራክሽን፣ ድልድዮችን መገንባት በጣም ብዙ ነው የሚሰሩት። ኮንስትራክሽን ዘርፉ ላይም ትልቅ ሚና አላቸው። ህዳሴ ግድብ ላይ የተከፈለ መስዋዕትነትን እናውቃለን። ትልቅ መስዋዕትነት ከፍሎ ነው ዛሬ ትውልድ እንዲድንና ኢትዮጵያ ሉዓላዊ ሆና ከፍ እንድትል ትልቅ መስዋዕትነት የከፈሉበት ሁኔታ ነው ያለው የጸጥታና ደህንነት ተቋማት። ሌላው ዘመናዊ ቴክኖሎጂ መጠቀም ተጀምሯል። አሁን ጸጥታና ደህንነት በተለይ ባለፉት 7 ዓመታት በኋላ ቅድም እንዳነሳሁት the last ከለውጡ መንግስት በኋላ ዘመናዊ ቴክኖሎጂ ካልታጠቅ የተቋቋሙለትን ዓላማ ሊያሳኩ አይችሉም። ስለዚህ መንግስትም ትኩረት ሰጥቶት አስፈላጊውን በጀት መድቦለት ከእንደገና ደግሞ እነሱም ቴክኖሎጂን በምርምር መከላከያ ዩኒቨርሲቲ ምርምር እያደረገ አየር ኃይሉም በባህር ኃይሉም በሁሉም ዘርፍ modern ቴክኖሎጂ የታጠቁ፣ በተለይ የነበሩትን የተዝረከረከውን ከጥቅም ውጭ የወዳደቀውን ያንም መልሶ ጥቅሙ ላይ በማዋል አቅም በመፍጠር በሰው ኃይል፣ በአሰራር፣ በአደረጃጀት፣ በተቋማት አሰራር በጣም በጣም ትልቅ ስራ ነው የተሰራውና ሀገሪቷን ሊያድን የሚችል፣ ከማንኛውም ከውጭ ወረራ ጠላት ሊጠብቅ የሚችል፣ አስፈላጊ ሆኖ ሲገኝ ደግሞ ተልእኮውም በአግባቡ ሊወጣ የሚችል መከላከያ እንዲሁም የደህንነትና ጸጥታ ደህንነት ተቋማት ተገንብቷል።
የኢትዮጵያን ሉዓላዊነት ለመጠበቅና ብሔራዊ ጥቅሟን ለማረጋገጥ መንግስት በሚያደርገው ጥረት ውስጥ የጸጥታ ኃይሉና የደህንነት ተቋማት ከፍተኛ ድርሻ አላቸው። ግን ደግሞ የእነሱ ጥረት ብቻውን ትርጉም አይኖረውም። ሁሉም ማህበረሰብ ተሳታፊ ሊሆን ይገባዋል። ከዚህ አንጻር ከእያንዳንዱ ዜጋ ምን ይጠበቃል ይላሉ?
Important ነጥብ ምንድን ነው? ያ ሰራዊት የህዝቡ ነው። ህዝቡ ደግሞ ያ ሰራዊት ስላለው በሁለቱ መካከል ምንም አይነት ቀዳዳ መኖር የለበትም። ስጋት በሚመጣበት ጊዜ ሰራዊቱና ህዝቡ መተሳሰብ መቻል አለባቸው። ያ በሚሆንበት ጊዜ ሀገርን ምንም አይነት threat ሊኖር አይችልም። ሀገር ልትቆም ትችላለች፣ ልትቀጥል ትችላለች፣ ልታድግ ትችላለች፣ ለሌላውም አርአያ ልትሆን ትችላለች ማለት ነው።
የጸጥታና ደህንነት ተቋማት በተልእኮ የሰጣቸው በአዋጅ ኃላፊነት አለ። ያ እንዳለ ሆኖ በዋናነት ግን የሀገሪቱን ህገ መንግስት ማስከበር ነው። የህግ በላይነትን ማስከበር ነው ስራቸው። ዋና ተልኳቸውም ይህንን ነው የሚያሳየው። ስለዚህ ተልኳቸውን በአግባቡ እንዲፈጽሙ መጀመሪያ ዜጎች ህግና ደንብን ማክበር መቻል አለባቸው። ዛሬ እኛ ህግና ደንብን ካከበርን፣ እያንዳንዱ ዜጋ ያንን ካከበረ እነዚህ የጸጥታ ደህንነት ተቋማትን ስራ አቀለለላቸው። እኔ ዛሬ በሰላም ቤቴ ወጥቼ ከገባሁ፣ ምንም አይነት ሁከትና ብጥብጥ ሳልፈጥር፣ ለማንም መሰናክል ሳልሆን በልማት ጎዳና ብቻ በሰላም ከተጓዝኩኝ፣ ህግና ደንብን ካከበርኩኝ አንዱ ትልቅ የዜግነት ኃላፊነት ተወጣሁኝ ማለት ነው። ያ የመከላከያ ወይም የሌሎቹ የጸጥታ ደህንነት ተቋማትን የስራ ተልዕኳቸውን ይቀንስላቸዋል። ሌላ መተባበር መቻል አለበት። መረጃ መስጠት መቻል አለባቸው ዜጎች። በተለይ የጸጥታና ደህንነት ተቋማት መረጃ ላይ ተመስርተው ነው የሚንቀሳቀሱት። ያ ለእነሱ አጋዥ ነው። ህዝብ ካልተባበረ፣ ዜጋው ካልተባበረ እነሱ ለብቻቸው ምንም ሊያደርጉ አይችሉም። ሌላ ካልባሌ ድርጊት መቆጠብ፣ በተለይ በ social media የሚደረጉ አሉ። የጸጥታና ደህንነት ተቋማትን አንዳንድ ጊዜ አልፎ ደግሞ ብዙ ጊዜ የመከላከያ ሰራዊቱን ሞራል የሚነኩ፣ የሚያጠለሹ፣ የእነሱን ዝቅ የሚያደርጉ፣ የእነሱን ውድቀት የሚያሳይ፣ በ AI በ artificial intelligence የሚሰራ፣ በቪዲዮ ቅንብር የሚሰራ፣ ያንን በማሰራጨት አንድም በማወቅ ሆን ተብሎ አንድም ሳናቅ በመገረም፣ ቪዲዮ ላይ ያለ ኢንተርኔት ላይ ያለ ነገር ሁሉ እውነት ነው ማለት አይደለም። ዛሬ ብዙ ቅንብሮች ይሰራሉ። ያንን ዝም ብሎ የሚልክ አለ፣ misinformation አለ፣ disinformation አለ። ሆን ተብሎ የሚያደርግ አለ፣ ሳያቅ የሚያደርግ አለ፣ ተዘናግቶ የሚያደርግ አለ። ያንን ከእነዚያን ነገሮች በማህበራዊ ሚዲያ ላይ የሚተላለፉ ነገሮችን አንደኛ አለማመን፣ አለመቀበል፣ እነዛን ነገሮች like አለማድረግ፣ share አለማድረግ፣ እነዚህ ነገሮች ካደረግን በዜጎች የተወሰኑትም በአግባቡ ከተወጣን የጸጥታና ደህንነት ተቋማት ያለባቸውን ኃላፊነት በሚገባ ይወጣሉ። ሀገር ይጸናል፣ ብሔራዊ ጥቅም ይከበራል፣ ሀገር ይበለጽጋል ብዬ እወስዳለሁ።
ጽኑ መሰረት ብርቱ ሀገር በሚል መሪ ቃል የሀገር ልዕልናን ለማጽናት በጸጥታና የደህንነት ተቋማት የሚከፈል መስዋዕትነትን አስመልክቶ የነበረን አጠር ያለ ውይይት ይህን ይመስል ነበር። እንግዶቻችን ለነበረን ጊዜ በእጅጉ እናመሰግናለን።
እናመሰግናለን።
አመሰግናለሁ።